ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ ማለት የፍጥረት አምስተኛ የምስጋና አራተኛ ቀን ማለት ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን፣ የብርሃን ድባብ ይዘረጋል። በዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ምስጋናዋን ይጀምራል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ በነደ እሳት ብሎ ያመጣዋል። በዚህ ቀን ነቢያት፣ ሐዋርያት፣ ሊቃውንት፣ ሊቃነ ጳጳሳት፣ ጻድቃን፣ ሰማዕታትን አስከትላ መጥታለች።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ድንግል ማርያም ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያትን ዕፅ ትመስላለች። አንድም ዕፅ እንተ ርእያ ሙሴ በደብረ ሲና ትመስል ማርያምሃ ድንግለ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ ያያት ዕፅ ድንግል ማርያምን ትመስላለች። መመሳሰል የጋራ ከሆነ ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ጉድፍ፣ ድንግል ዘእንበለ ርኵስ ተሰብአ ዘእንበለ ርኵስ ብሎ ይገጥመዋል። አደፍ ጉድፍ ሳይኖርብሽ የአብ አካላዊ ቃል ከእርሷ ሰው ሆኗልና ትመስል ዕፀ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱም ድንግልናዋን አልለወጠውምና ትመስል ዕፀ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ከሆነ በኋላ ባሕርየ መለኮቱ አልተለወጠምና እሳትን ይመስላል።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ ዘበአማን አለ። ጌትነቱ እንደ ነገሥታት፣ በጉልበት እንደ ካህናት፣ በሀብት እንደ ጣዖት፣ በሐሰት እንደ ዲያብሎስ ቀምቶ እንደ አዳም ተመኝቶ አይደለምና።
መጽአ ወአድኀነነ።
በኃጢአታችን ከመጣብን፣ ሰው ሆኖ በኃጢአታችን ከመጣብን ፍዳ ያዳነ።
ሰአሊ ለነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ አንቺን ለብቻ እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ፣ ቸርነትሽ፣ አማላጅነትሽ ለሁላችን ይደረግልን ዘንድ፣ አንድም በሁላችን ይደረግልን ዘንድ።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። በእርሷ መርገመ ሥጋ በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
ሔዋን ዕፀ በለስን በልታ ባደረገችው ዓመፅ ፈጽማ አልተገኘችምና በእም ተናገረው። ሔዋን ምን አደረገቻ ትለኝ እንደሆነ ዕፀ በለስን በላቻ።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጃፍ ተዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ምክንያት የገነት ደጃፍ ተከፈተልን። ወአግኀሦ ለሱራፊ ዘውስተ እዴሁ ሰይፈ እሳት እንተ ትትመያየጥ ወአእተተ ኲናተ እሳት እምእዴሁ እንዲል ዳግመ ያልተካከለ ዳግመ ነው። ቀድሞ መውጣታቸውን ለመግባታቸው ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ከዳግመ ከፈለነ ንብላዕ ብሎ ይገጥመዋል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ጌታ አዳምን አንዱን ብላ፣ አንዱን አትብላ፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኖሮ 100 ዘመን 1000 ዘመን ኖሮ ዕፀ ሕይወትን በልቶ ታድሶ ገነት መንግሥተ ሰማያት ይገባ ነበር። ይህንንም ሊቃውንት በያበላላቸው ተናግረውታል። ማር ይስሐቅ፣ ዮሐንስ፣ ማር ይስሐቅ፣ ዮሐንስ ሳዊሮስ፣ ዮሐንስ ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋ ወደሙ ብለውታል። ታድሰው ካልተነሱ፣ ሥጋ ወደሙን ካልተቀበሉ፣ ፍቅር ካልያዙ ገነት መንግሥተ ሰማያት መግባት የለምና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ስለ ማዳን ሰው የሆነ፣ ይኸውም እኛን ስለ ማዳን ሰው የሆነ የጌታችን የኢየሱስ ክርስቶስ ክቡር ሥጋው ቅዱስ ደሙ፣ ክቡር ቅዱስ ሥጋው ክቡር ደሙ ነው።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረውን ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ፣ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
አዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ቅድመ ዓለም ሳይለወጥ ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ሕልው ሆኖ እንዲኖር ከእርሷ ሰው ሆኗልና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው?
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ሕልው ሆኖ እንዲኖር እንደተወለደ፣ ሕልው ሆኖ እንደተወለደ ድኅረ 5500 ዘመን ሲፈጸም ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዷልና፣ ስለዚህ ስለ እርሷ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው?
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችውም በኋላ ማኅተመ ድንግልናው አልተለወጠምና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው?
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ በጎላ በተረዳ አምላክን የወለደች እርሷ እንደሆነች ታውቋልና ስለ እሷ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የባሕሪ ጥበቡ ምልዓት ስፋት ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው! ኦ ለዚህ አንክሮ ይገባል። አንድም ለእግዚአብሔር ለባሕሪ ጥበቡ ምልዓት ስፋት አንክሮ ይገባል።
ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በጻዕር በጋር ትወልድ ዘንድ የፈረደባትን ከርስ ዋዌውን ጥሶ የሕይወት መገኛ አድርጓታልና የእግዚአብሔር የባሕሪ ጥበቡ ምልዓት ስፋት ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ፣ መርገመ ሥጋ መርገመ ነፍስን ያጠፋልን ጌታን ወልዳልናለችና።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ሰው የሚወድ፣ ሰውን የምትወድ፣ ስለዚህ እናመሰግንሃለን።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመሰግነዋለን።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የድንግል የማኅፀኗ ሥራ ምን ይረቅ ምን ይደንቅ! ኦዮ እንደምን ያለ ረቂቅ ነው! ኦ ለዝ፣ ለዚህ አንክሮ ይገባል። አንድም ለድንግል ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዮሴፍን የታየው አንድም ለዮሴፍ የተነጋገረው መልአክ እንዲህ ብሎ መስክሯልና፣ ምንተ ይቤሎ ለአቡነ አብርሃም ዘአስተርአዮ እንዲል።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ሳይለወጥ ከእርሷ ሰው የሆነ የአብ አካላዊ ቃል በግብረ መንፈስ ቅዱስ ከእርሷ የሚወለደው በግብረ መንፈስ ቅዱስ እንደሆነ እንዲህ ብሎ መስክሯልና፣ እንዲህ ብሎ መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ለደስታዋ እጥፍ ድርብ የሚሆን ጌታን ወለደችልን። ለምክዕቢተ ዝንቱ ፍሥሓ አለ። ሴቶች ልጅ ትወልዳላችሁ፣ ይልቁንም ወንድ ሲሏቸው ደስ። እመቤታችን ከዕለታት በአንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚችስ ከዘመኗ ደርሼ እሳት በገል ጭሬ ውሃ በቅል ቀድቼ ሕፃኑን አዝዬ አንድ ዳገት አውጥቼ ረድቻት ብላ ነበር። ይህ ከእርሷ መሆኑ ይልቁንም አምላክ መሆኑ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ይላል፣ ለደስታዋ እጥፍ ድርብ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ወንድ ልጅ ትወልጃለሽ አላት።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል አላት።
ዘበትርጓሜሁ እግዚአብሔር ምስሌነ።
ትርጓሜውም አማኑኤል ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ አምላክ ማለት ነው። ይህማ መልአኩ ለዮሴፍ መንገሩ በዕብራይስጥ ቋንቋ ነው። ወንጌላዊ የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ ቅዱስ ቄርሎስ የንስጥሮስን ነገር ባስረዳበት አንተማ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ፣ እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ አምላክ ማለት ነው ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታል። ከዚያው ሕዝቡ የማያውቁት ካህናቱ የሚያውቁት በውስጡ እንደ ጥሬ ዘር አለ። ያንን በዘ በወ እያጎላ ይተረጉምላቸዋል። በወዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሓ ወሐሴት ፍቅር ወሰላም ርኅራኄ ወሣህል ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል በሀገረ ኤላንሳን ተርጉሞልናል። እግዚአብሔር አማኑኤል ንባቡ ከዕብራይስጥ ትርጓሜው ከሀገረ ኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በሀገረ ኤላንሳን ቀርቶብናል። አንድም የሀገራችን ተርጓሚ አማኑኤል ያለውን ንባብ ወደ ግዕዝ ቢመልሱት እግዚአብሔር ምስሌነ፣ እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ አምላክ ማለት ነው ብሎ ተርጉሟል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛ ወገኖቹን ከኃጢአታቸው የሚያድናቸው ኢየሱስ ይባላል። ስሙን ከነ ትርጓሜው አመጣ። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ ዘያድኅኖሙ ብሎ ትርጓሜውን፣ ቃሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ምስጋና ይግባውና በጎላ በተረዳ ሰው የሆነ አምላክ እንደሆነ አውቀናልና ብቻም ሰው ቢሆን ባልታመም፣ ሰው ብቻም አምላክ ቢሆን ባልታመመም ነበር። ሶበኒ አምላክ ውእቱ ባሕቲቱ እምኢሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ቢሆን ባላዳነም ነበር። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምኢሐመ ሶበ ሰቀልዎ እምኢአድኀነ ዓለመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይደንቅ! ኦዮ እንደምን ያለ ረቂቅ ነው። ኦ ለዚህ አንክሮ ይገባል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለልደቱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደተወለደ 5000
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸም ከቅድስት ድንግል ማርያም እሷን ሴቶችን የሚሰማ ሳይሰማት እርሱን ሕፃናትን የሚሰማ ሳይሰማው ወለደችው።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ብለው ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ ነው ብለው ንጉሥ እንደሆነ ሲያጠይቁ ወርቅ አመጡለት።
ወርቀ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ወዶ ስለሚቀበለው ስለኛ ወዶ ስለሚቀበለው የሞቱ ምሳሌ ሊሆን ከርቤ አመጡለት ነው። በእናቱ ወርቅን ያስቀድማል ብሎ ወርቅ አመጡለት አለ። ቀድሞ ይህንን የምንገብርላቸው ነገስታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞ ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ይህንን የምናጥናቸው ጣዖታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞ ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ ዕጣን አመጡለት፣ ከርቤ አመጡለት አለ። ከርቤ አመጡለት አለ። ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆንም ለሰው ስትል መራራ ሞትን መቅመስ አለብህ ሲሉ ነው። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። በቁሙ በዕለተ ዓርብ ያጠጡታልና ነው። አንድም ወርቅ አመጡለት አለ። ወርቅ በአንተ ያመኑ ምዕመናን፣ ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። በአንተ ያመኑ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። አንተም ከማህበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዐ ነፍስ ሰጥተህ ታጸናዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ወርቅ የሃይማኖት፣ የወርቅ ጽሩይነቱ ግብዝነቱ የሚታወቀው ከእሳት ሲገባ ነው። የሃይማኖትም መጽናት፣ ሃይማኖትም መጽናት አለመጽናቱ የሚታወቀው በመከራ ሲፈተን ነውና ዕጣን አመጡለት አለ። ዕጣን የተስፋ፣ ዕጣን ያ ከሩቅ እንዲሸት ተስፋም ያልያዙትን እንደያዙት ያላዩትን እንዳያዩት ታደርጋለችና እስመ አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ያደርጋልና። ወርቅ የሰማዕታት ፈተኖሙ ለሰማዕት ከመ ወርቅ በእሳት እንዲል ዕጣን የባሕታውያን ያ ከሩቅ እንዲሸት እነርሱም በተስፋ ነዋሪዎች ናቸውና፣ ከርቤ የምዕመናን ያ አንድ እንዲያደርግ ምዕመናንም በፍቅር አንድ ናቸውና ነው። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይኒ ወዘበምድርኒ ወዘታሕተ ምድርኒ እንዲል። ሰማዕታት፣ ባሕታውያን፣ ካልእ ፍጥረት ያንተ፣ ሰማዕታት፣ ባሕታውያን፣ ምዕመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይኒ ወዘበምድርኒ እንዲል መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት።
አሐዱ ውእቱ ባሕቲቱ።
ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው። ኦ ለዚህ አንክሮ ይገባል። አንድም ለዝ ነሢኦቱ ይላል።
ወለሐኮ እምኔሁ ብእሲተ።
ያንኑ የነሳውን አጽም ሔዋንን ፈጠረበት። እምኔሁ ለአዳም ነው።
ወኩሎ ፍጥረተ እጓለ እመሕያው።
ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ።
ተውህበ እግዚእ ቃለ አብ።
እንዲህም አድርጎ የአብ አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኩሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ንስአል ኀቤሃ ኩሎ ጊዜ ከመ ታስተስሪ በእንቲአነ ኩሎ ጊዜ ብሎ ይገጥመዋል። ሁልጊዜ ዓይነ ልቦናችንን ወደ አንቺ መልሰን ከልጅሽ ከወዳጅሽ ታማልጂን ዘንድ አንቺን እንለምንሻለን።
ኄርት ይእቲ በኀበ ኩሎሙ ቅዱሳን።
በቅዱሳን ዘንድ ቸር ናት።
ወሊቃነ ጳጳሳት።
በሊቃነ ጳጳሳትም ዘንድ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጸኑት ጌታን ወልዳላቸዋለችና።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ትንቢታችንን ይሰጠናል ብለው ትንቢት የተናገሩለት ጌታን ወልዳላቸዋለችና።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
ዐስበ ስብከታችንን ይሰጠናል ብለው በአራቱ ማዕዘን ዞረው ወንጌልን ያስተማሩለት ጌታን ወልዳላቸዋለችና።
ለሰማዕት።
ለሰማዕታትም ቸር ናት።
ወለመሃይምናን።
ለጻድቃንም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ሰማዕታት ዐስበ ትዕግስታችንን ይሰጠናል ብለው ካላውያን ነገስታት፣ ካላውያን መኳንንት፣ ካላውያን መሳፍንት ገብተው ተጋድለው መከራውን የተቀበሉለት ጌታ፣ ጻድቃን ከፍትወታት እኩያት ከኃጣውእ ርኩሳት ገብተው የተዋጉለት ጌታን ወልዳላቸዋለች። ዐስበ ስብከታችንን ይሰጠናል ብለው ሰማዕታት ዐስበ ትዕግስታችንን ይሰጠናል ብለው፣ ጻድቃን ዐስበ ተጋድሏችንን ይሰጠናል ብለው ደጅ የሚጸኑት ጌታን ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ብዕለ ጸጋ ጥበቡ በጥበቡ መስፈሪያ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ አለ። ጸጋውን የባህሪ ክብሩን ለሰው የሚሰጠው ስለሆነ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል፣ አንድም ጸጋ ሆኖ የሚሰጥ ስለሆነ ጸጋሰ ወልደ እግዚአብሔር ውእቱ እንዲል፣ አንድም በለጋስነት የከበረ የተዋሃደ ስለሆነ ስጋውን ቆርሶ ደሙን አፍስሶ ለምእመናን የሚሰጥ ስለሆነ።
እስመ መጽአ ንኅሥሥ ዕበየ ሣህሉ።
በይቅርታው በቸርነት የይቅርታውን እንደዚህ ከሆነ የይቅርታውን የቸርነቱን ብዛት ተመራምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
መሐለ
አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር እግዚአብሔር ለዳዊት በእውነት ማለለት፣ ከተናገረም በኋላ አይመለስም።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለ ልጅህን በዙፋንህ አነግስልሃለሁ አስቀምጥልሃለሁ ብሎ ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና ነቢይ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና። አንድም ሰሎሞን በግዘፍ የሚገዛቸውን ጌታ በርቀት፣ ሰሎሞን በጸጋ የሚገዛቸውን ጌታ በባህሪ፣ ሰሎሞን በሥጋ የሚገዛቸውን ጌታ በነፍስ ይገዛቸዋልና። አንድም የጌታ መንግስቱ በቁሙ በሥጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ በሥጋ ጻድቅ ዳዊት ክርስቶስ በሥጋ ከእርሱ ይወለድ ዘንድ ባወቀ ጊዜ ወሶበ ተወክፍዎ ሰብአ አፌኑኮን ወለለሰ ተወክፍዎ ወወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያውን ተመራምሮ ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ።
ከዚህ በኋላ በመንፈስ ቅዱስ ተገልጾለት አሰምቶ ተናገረ።
ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ማደሪያ በምትሆን በኤፍራታ በጨርቅ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ አሰምቶ ተናገረ። ይህስ እንደምን ነው ቢሉ ዳዊት ኢሎፍላውያንን ኢያቡሳውያንን አጥፍቶ ከቤተ መቅደስ ከጽድ ከዝግባ በተሰራ ቤት ተቀምጦ ሳለ ነቢዩ ናታን ጠላት ጠፍቶለታል፣ ደስ ብሎታል ብሎ ሊጠይቀው ቢመጣ አዝኖ ተክዞ አገኘ። ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ልጠይቅህ ብመጣ ምነው አዝነሃል አለው። ምነው አላዝን፣ እኔ ከጽድ ከዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በእዳሪ በአሮጌ ድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ ቤተ መቅደሱን አሰራምን አለው። ያውስ ቢሆን አንተ ወደ እግዚአብሔር ካላመለከትክልኝ ይሆናልን ብሎ በል ይሆናልን አለው። በል ቀኖና እንግባ ተባብለው ቀኖና ገቡ። የቤተ መቅደስ ነገር ለነቢዩ ናታን ተገልጾለታል። አኮ አንተ ዘትነድቅ ቤተ ለስምየ ወመካነ ለማኅደርየ አላ ሰሎሞን ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ ለስምየ ወመካነ ለማኅደርየ። ለአንተ አይደረግልህም፣ ለልጅህ ለሰሎሞን ይደረግልሃል አለው። ጌታም ጥቂት ሲሹ ብዙ መግለጽ ልማዱ ነውና ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምግቡ ውእቱኬ ወልድ ዋሕድ ውእቱ እንዳለ ዳንኤልም ሚጠተ እስራኤልን ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጾለት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር እንዳለ ዳዊትም የቤተ መቅደስን ነገር ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጾለት እንዲህ አለ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም እኛን ለማዳን አማኑኤል በሥጋ ይወለድባት ዘንድ የመረጣት ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛ ከነቢያት አንዱ እንዲህ አላት፣ ለቀረበው ካዕበ እያለ ይሄዳል።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕጣ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም አላት። ይኸውም ነቢዩ ናታን ነው። ሌሎች አህጉርን ሲያስተምር ውሎ ወደ ማታ በዚያ ሲመለስ ሀገሩ ተፈቶ መንገዱ ጠፍቶ የሚሄድበት አጥቶ ሲያወጣ ሲያወርድ ቋያ በቅሎባት አራዊት ሰልጥነውባት አይቶ አንቺ የኤፍራታ ዕጣ ቤተልሔም እንዲህ እንደጠፋሽ አትቀሪም። ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ ሰብአ እስራኤል ደጅ ይጸኑብሻል ብሎ ትንቢቱን ተናግሮ ሄዷል። ይኸውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ አሕዛብ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል። አንድም
ወአንቲኒ ቤተልሔም እምድረ ኤፍራታ ትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕጣ የምትሆኝ ቤተልሔም በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ባንቺ ይወለዳል። ዘሩባቤል እንደነገሰ ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 100 ነገደ መላእክት ደጅ ጸንተውባታልና። አንድ
ወአንቲኒ ቤተልሔም እምድረ ኤፍራታ ትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕጣ ቤተልሔም እመቤታችን በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ ባንቺ ባህሪ እምኔኪ ካንቺ ይወለዳልና። ወአምጽኡ ልሔሞሙ እንዲል ህብስቶሙ ሲል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ኦ ዝ ነገረ እሉ፣ ኦ ዝ ነገረ እሉ ይላል። በአንድ በላቸው የዳዊትና ሚክያስ የተናገሩት የክርስቶስ ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል። አንድም ዳዊትና ሚክያስ ለተናገሩት አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ክብር ምስጋና ይግባውና።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ክብር ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብር እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለእስራኤል ለበጎ ነውና ለአለ ለክፉ ቢሆን በባለ በቀና ነበር። በእስራኤል የነገሰ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
ኤሎፍላውያን በጠላትነት በተነሱበት ጊዜ ይህስ እንደምን ነው ቢሉ ዳዊት ታመመ። ቢታመም ዘመዶቹ ዱርቀሳ አወጡት። ኤሎፍላውያን ይህንን ሰምተው ቤተልሔምን አልፈው ተሻግረው ሰፈሩ። መኑ እማስትየኒ ማየ እምዐዘቅተ ቤተልሔም አለ። ስለምን ቢሉ ያለበት የኩሬ ውሃ ነውና። አንድም ወይኔ ዳዊት ድሮ ዛሬ ታመምኩና ጠላቶቼ ሰልጥኑብኝ ሲል የኃያላኑን ልቡና ለመቀስቀስ ነው። አንድም ያ እንደ ልደታ ውሃ ማየ ሕይወትነት ያለው ነውና፣ አንድም ሰው ሲታመም የሀገሩን ውሃ መመኘት ልማድ ነውና።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላህቅተ ሐራሁ።
የጦሩ አበጋዞች አዲኖን ኢያቡስቴ ኤልያና የማን ጌታ ውሃ ሲል ይሞታል ብለው ፈጥነው ፈጥነው ርዋታቸውን ጭነው ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኤሎፍላውያን ከተማ ተዋጉለት። ተዋግተው አይደለም ቢወጉን እንወጋቸዋለን ብለው ስለሄዱ ነው እንጂ። አንድም እነዚያ እነማን ናቸው ብለው ጠየቁ። ገና ከሩቅ ሲያዩዋቸው እነማን ናቸው ብለው ጠየቁ። እነዚህማ የዳዊት የጦሩ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። እነዚህስ ሳይለውጡ አይለወጡም ብለው ሳይገድሉ አይገደሉም ብለው የወንድ በር ሳይገድሉ አይገደሉም የወንድ በር ልቀቁላቸው ብለዋቸው የወንድ በር ለቀውላቸው ቀድተው አመጡለት። አንድም ወሰጠቁ ማእከለ ተዓይኒሆሙ ይላል። ከተማቸውን መሀል ለመሀል ሰንጥቀው ጠቅጥቀው ሄደው ቀድተው አመጡለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን ውሃ ቀድተው አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት አዲኖን ኢያቡስቴ ኤልያና ስለ ሹመት ስለ ሽልማት ብለው ነፍሳቸውን ለሕማም ለሞት እንደሰጡ አይቶ
ከዐወ ውእተ ማየ።
ይህስ የእናንተን ደም እንደ መጠጣት ያለ ነው ብሎ አፈሰሰው። አንድም ለመሥዋዕት ይሁነኝ ብሎ አፍስሶታል። ጌታም የወደዱትን ቢተውለት ይወዳልና።
ወኢሰትየ እምኔሁ።
ከርዋቱም አልቀመሰ።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። በግብፅ የሚኖሩ መነኮሳት በዓመት አንድ ጊዜ ያበስላሉ። በዓመት አንድ ጊዜ ያበስላሉ። ያንን የእንኩርኳሪቱን ፍርፋሪውን እየተመገቡ ይኖራሉ። ከዕለታት በአንድ ቀን ከአኀው አንዱ ታመመ። ቢታመም ምን አማረ፣ ምን ይሻልሃል አሉት። ትኩስ እንጀራ ባገኘሁ በተሻለኝ ነበር አላቸው። የማን ወንድም ከአኀው አንዱ የማን ወንድም ትኩስ እንጀራ ሲል ይሞታል ብሎ ዘንጉን ይዞ በአጠገባቸው በርበር የሚባል የአረመኔ ሀገር አለ። ያንን አልፎ ለምኖ አምጥቶ ወንድሜ ያልከኝን ይዤልህ መጥቻለሁና ተነስ ተመገብ አለው። ይህማ ከመንገድ ወድቀህ ከመንገድ ድቀት ቢያገኝህ በርበር ቢገልህስ ያንተን ሥጋ እንደ መብላት አይደለምን? አይሆንም ብሏል። እምቢታና እምቢታን ለማገናኘት ነው እንጂ እርሱስ ኋላ ተገልግሎ ተመግቧል። አንድም አንድ
ዳዊት ዘነግሠ ለእስራኤል።
ለፍጥረት የነገሠ አዳም፣ እስራኤል ማለት ሕዝበ እግዚአብሔር ሕሊና ዘርእዮ ነጻሬ እግዚአብሔር ከሃሊ ከመ አምላኩ ማለት ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣውእ ርኩሳት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከማየ ገቦን ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላህቅተ ሐራሁ።
የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ማየ ገቦን አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሕማም ለሞት እንደሰጡለት ባየ ጊዜ አንዱም ሰማዕት በሰማዕትነት ይሞታል ሆነ።
ከዐወ ውእተ ማየ።
ከርዋቱም አልጠጣ።
ወኢሰትየ።
በእርሱ ደም አልዳነም።
ወኢሰትየ እምኔሁ።
ከርዋቱም አልቀመሰም። ውሃውን ነቅ ያገናኟቸዋልና ደሙን ውሃ ውሃውን ደም ይለዋል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ስለ ሹመት ስለ ሽልማት ብለው መራራ ሞትን የዚህን ዓለም ጣዕም እንደናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ስለ ሹመት ስለ ሽልማት ብለው መራራ ሞትን እንደታገሱ ደማቸውን እንዳፈሰሱ ሰማዕታትም የዚህን ዓለም ጣዕም ናቁ፣ ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ስለ ሹመት ስለ ሽልማት ብለው ዳዊትም ጽምአ ማይን እንደታገሰ ሰማዕታትም ስለ ገነት ስለ መንግሥተ ሰማያት ስለ እግዚአብሔር ብለው መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። በይቅርታህ በቸርነትህ ይቅር በለን ነው። አንድም ሊቁ እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ጻድቃን ከፍትወታት እኩያት ከኃጣውእ ርኩሳት ተዋግተን ድል ነስተን መጽደቅ አይቻለንምና በይቅርታህ በቸርነትህ ብዛት ይቅር በለን ይላል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ይቅር ከሚለን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል አንዱ አካል።
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችንን አይቶ።
አጽነነ ሰማየ ሰማያት።
ከሰማያ ሰማያት ወርዶ ልዑል ባህሪውን ዝቅ አድርጎ።
መጽአ ወኀደረ ውስተ ከርሠ ድንግል።
ልዑል ባህሪውን ዝቅ አድርጎ አዳምን ማዳኑን መናገር ነው። አኮ ዘነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም ውእቱ እንዲል። አንድም አሐዱ።
አሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል አንዱ አካል።
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችንን አይቶ።
አጽነነ ሰማየ ሰማያት።
ልዑል ባህሪውን ዝቅ አድርጎ።
መጽአ ወኀደረ ውስተ ከርሠ ድንግል።
በድንግል ማኅፀን አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ እንደ አምላክነቱ ወቤዘወነ እንደ ሰውነቱ። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ በመለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛን ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ቅድስት አለ። ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብርና ምስጋና ይሁን። ይቆይ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነውና እንዲህ አለ እንጂ አመ ተሰደ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ሰይጣን ለሙሴ ወአመ ይመጽእ ወልደ እጓለ እመሕያው እንዳለው ያለ ነው። አዳም ከገነት በወጣ ጊዜ ወጥቶ ሳለ ከወጣ በኋላ በመትከፈ ልቦናው ይዟት የወጣ የአዳም ተስፋው አለኝታው አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ ብርሃን አልብሶ ብርሃን አጎናጽፎ በልጅነት አክብሮ ከአንዲት ዕፀ በለስ በቀር ሁሉን ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ በገነት አኖራቸው። እነርሱም አትብሉ ያላቸውን ዕፀ በለስን በልተው በሰይጣን አስቷቸው አትብሉ ያላቸውን ዕፀ በለስን በልተው ከገነት ወጥተው 100 ዘመን እንባ አልቅሰው ደም አልቅሰው እዝህ አልቅሰው እዝህ እያለቀሱ 100 ዘመን አዘኑ። ወዴት አግኝቶ አስቷቸዋል ቢሉ እንስሳት አራዊት ስም ለመሰየም ሲመጡ ስም መሰየምስ እስከዚያን ጊዜ አልነበረም ብሎ ከዕለታት በሀከ አዳም ለማለት ከዕለታት በአንድ ቀን እንስሳት አራዊት ወደ አዳም መጥተው ከአዳም ዘንድ መጥተው አርደህ ብላን አልበህ ጠጣን አሉት። እርሱም ከሰማይ በታች ከምድር በላይ ሁሉን ብላ፣ ጠጣ፣ ግዛ፣ ንዳ ብሎኛል። ምን አጥቼ እናንተንስ በዚያው ባላችሁበት ያረባችሁ ያስባችሁ ብሎ መርቆ ይሰዳቸዋል። ከዚያ ተመልሰው ሲሄዱ ዲያብሎስ ከመንገድ ቆይቶ ከወዴት ትመጣላችሁ አላቸው። ከጌታችን ከአዳም ዘንድ አሉት። ጌታችሁ አዳም ምን ይመስላል አላቸው። እንደ ፀሐይ ያበራል፣ እንደ ጽጌያት ያሸበርቃል፣ እንደ ብርጭቆ ያንጸባርቃል አሉት። በሌላ ጊዜ ሲሄዱ ከመንገድ ቆይቶ አስከትሉኝ፣ ወዴት ትሄዳላችሁ አላቸው። ወደ ጌታችን ወደ አዳም አሉት።
አስከትሉኝ አላቸው። አልታዘዝንም ብለው ትተውት ሄዱ። አብሪል አዝሪል የሚባሉ የገነት አዕዋፍ አሉ፣ መጡ። አስከትሉኝ አላቸው። አልታዘዝንም ብለው ጥለውት ሄዱ። እባብ መጣች። ለተድላ አዳም የግመል ወሳብሬ አሳክሎ ፈጥሯት ነበረና አስከትይኝ አላት። አንተ መልክህ የከፋ መዓዛህ የከረፋ፣ ጌታዬ አዳም መልኩ ያማረ መዓዛው የሰመረ እንደምን አድርጎ ይሆናል አለችው። እርሱንማ መች ንገሪኝ አልኩሽ፣ ይልቁንም አስከትይኝ አላት። ነገሩስ መልካም ነበር፣ ነገር ግን እኔ መዓዛ መልኬ ያማረ መዓዛዬ የከረፋ እንደምን አድርጎ ይሆናል አለችው። ይህማ መልከ ጥፉ ከሌለ መልከ መልካም በምን ይታወቃል? በዚያውስ ላይ የኔ ክርፋት ያንቺን መዓዛ፣ ያንቺ መዓዛ የኔን ክርፋት ካልተዋሃደው ያንቺን መዓዛ ማን ያደንቅልሻል ብሎ በከንቱ ውዳሴ ጠለፋት፣ ነደፋት፣ ጠለፋት እና አስከተለችው። ጥቂት እልፍ ሲሉ አንቺ ይህ የገነት መንገድ ጎዳና ጎጻጉጽ ነው፣ እንወቅበት፣ ልዘልሽና እዘይኝ አላት። እሺ አለችው። አዝሏት ከእግረ ገነት ሲደርሱ ወበጽሐ ፍዳ ትባርዮ ይላል። እርሷን አውርዶ ፍዳ ጾርኩኪ፣ እሷን አውርዶ ፍዳ ጾርኩኪ ጹርኒ፣ ስለተሸከምኩሽ ፋንታ ተሸከሚኝ አላት። ተሸከመችው። በተሸከመችው ጊዜ በፀሐይ ከድንጋይ እንዳኖሩት ቅቤ ከራስ ፀጉሯ እስከ ራስ ጥፍሯ ድረስ ስግው ሆኖ በእርሷ ስግው ሆኖ ከአዳም ዘንድ ሄዶ ሰላም ለከ አዳም ንጉሠ ሰማይ ወምድር አለው። ፍልጥ አርዌ ምድር፣ የምድር እንጂ የሰማይማ ባለቤቱ የት ሄዶ አለው። አንድም መላእክት አቁጣሮ አስተምረውት ነበርና ያንን እስኪጨርስ ነው። አንድም ይልቁንም የወንድ ልቦና ህዱእ ነውና ዝም አለው። ነገሩን እንዳልተቀበለው አውቆ ከሔዋን ዘንድ ቢሄድ ስራ ፈታ አገኛት። አስቀድሞ በዚህ ድል ነስቷታል። ሰላም ለኪ ሔዋን ንግሥተ ዓለማት ክልኤቱ አላት። ደስ አላት፣ ደስ አላት ሔዋን። እግዚአብሔር በገነት ካሉ እጽዋት ስለምን እንዳትበሉ ከለከላችሁ አላት። በገነት ካሉ እጽዋትስ እንበላለን፣ ነገር ግን በገነት ካሉ እጽዋት መካከል አንዲት ዕፀ በለስ አለች፣ እርሷን ብቻ እንዳትበሉ ብሎናል። እርሷንም እንዳትበሉ ያለን ነፍጎን አይደለም፣ እርሷን የበላችሁ እንደሆነ የሞት ሞት ትሞታላችሁ ብሎ ነው እንጂ አለችው። አኮ ሞተ ዘትመውቱ አላ ባሕቱ የአምር ከመ ይትፈትሐ አዕይንቲክሙ ወተአምሩ ሠናየ ወእኩየ። የሞት ሞትስ እንዲል የሞት ሞትስ የምትሞት ሆኖ አይደለም፣ እርሷን የበላችሁ እንደሆነ ክፉና በጎ ለይታችሁ የምታውቁ ስለሆነ ነው እንጂ አላት። አቅድሚ ይልቁንስ አቅድሚ በሊዐ ከመ ትኩኒ እግዝእቶ ለአዳም፣ ይልቁንስ ለአዳም እመቤቱ ትሆኚ ዘንድ አስቀድመሽ ብይ አላት። ነገሩን በተቀበለችው ጊዜ ለአዳም እመቤቱ እሆናለሁ ብላ ልብላ ልብላ የማለት ሐሳብ አሳደረባት። ልብላ ልብላ አሰኛት። እርሱም ነገሩን እንደተቀበለችው ባወቀ ጊዜ ሔዋን የአምላክነት ነገር እኮ እንዲህ አይደለም፣ እሱም እሷን ጸጋ ክብር ሲነሳት አይቶ እርሱ ያመልጠኛል፣ እርሷን ጸጋ ክብር ሲነሳት አይቶ እሱ ያመልጠኛል፣ እሱን ጸጋ ክብር ስትነሳው አይቶ እሷ ታመልጠኛለች ብሎ የአምላክነት ነገር እንጂ እንዲህ አይደለም። አንድ ጊዜ ቆርጠሽ ለአንቺ በግራ እጅሽ ይዘሽ ለእርሱ በቀኝ እጅሽ ይዘሽ አንድ ጊዜ ተያይታችሁ ጉረሱት አላት። እንዳላት አድርጋ አንድ ጊዜ ተያይተው ጎረሱት። ጸጋ ክብር ተነሳቸው፣ ራቁታቸውም ቆሙ። አዳም ወሔዋን ቆሙ ዕራቃኒሆሙ እንዲል ያንኑ ቆጽለ በለስ ቆርጠው እርቃናቸውን ሸፈኑ፣ ከገነት ወጡ። ጌታ ሰኮና ብእሲ እያሰማ በሰርክ መጣ። ስለምን ቢሉ ሰው ሆኜ አድንሃለሁ ሲለው ነው። አንድም ከሁለተኛ በደል ለመጠበቅ ነው። ዝም ብሏቸው ቢሆን ሁለተኛ በበደሉ ነበረና። አይቴ ሀሎከ አዳም አለው። አዳም ወዴት ነው ያለኸው አለው።
አላዋቂ ሥጋን ተዋህጄ አድንሃለሁ ሲለው ነው። በሰርክ አለ 5500 ዘመን ሲፈጸም አላዋቂ ሥጋን ተዋህጄ አድንሃለሁ ሲለው ነው። እርሱም አዳምም ፈርቶ ከእንጨት ስር ተሸሽጎ ነበርና አዳም ይህን ራቁትህን የምትሆንበትን ማን ነገረህ? አትብላ ያልኩህን ዕፀ በለስ በልተህ ያን የሻኸውን የፈለግከውን አምላክነት ተከፍክፈኸው አረፍክን? አለው። አዳም በሔዋን አመካኘ፣ ሔዋን በእባብ አመካኘች። ጌታ መርገምን በእባብ ይጀምራል። እባብን ሁሪ በእንግድዓኪ ወብልዒ ጸበለ እግርኪ ብሎ ረግሟታል። ሔዋንን በከመ አድመይኪ ያለ ዕፀ በለስ ከማሁ ድምዒ ለለ ወርኁ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ፀርኪ ኀበ ምትኪ ብሎ ረግሟታል። አዳምንም ብላዕ በአፈ ገጽከ ብሎ ረግሞታል። ምድርንም ሦክ ወአሜከላ ለይብቁልኪ ብሎ ረግሟታል። ከዚህ በኋላ አዳም መካነ ምድረ ፋይድ ወረደ። ምድረ ፋይድ ማለት መካነ ፍርሃት፣ መካነ ረዓድ፣ መካነ ድንጋጼ፣ መካነ መርገም ማለት ነው። በዚያ ሳሉ ከዕለታት በአንድ ቀን ሔዋን አዳም ብንበድል እኮ ጌታ፣ ሔዋን አዳምን ብንበድል ጌታ እንደፈረደብን ንስሐም ብንገባ እንጂ ይቅር ይለናል አለችው። እርሱማ መፍቀሬ አንቺ አለሽና በየት በኩል እንጂ መፍቀሬ ንስሐ ከባቴ አበሳ አይደለምን አላት። ከእንግዲህ ወዲህ ከቃልህ ከትእዛዝህ አልወጣም ብላው ሰውነታቸውን እንደ ሰይፍ ከሚከፋፍል ባህር ገቡ። 40 ቀን ሳይሆነን አንወጣም ተባብለው 40 ቀን ሊሆናቸው 5 ቀን ሲቀራቸው ዲያብሎስ መጥቶ አዳም ጌታ ኃጢአትህን ይቅር ብሎሃል ውጣ አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ቀድሞ አትብላ ያለኝን ዕፀ በለስን በልቼ፣ የፍጡር ቃል ሰምቼ አትብላ ያለኝን ዕፀ በለስን በልቼ ይህ ሁሉ መከራ መጣብኝ። ዛሬ ግን 40 ቀን ሳይሆነኝ አልወጣም ብዬ ገብቻለሁና አልወጣም አለው። በል ለላከኝ እነግርልሃለሁ ብሎ የተቆጣ መስሎ ወሖረ ኀበ ሔዋን እስመ ገራህተ ሐምሉ ይእቲ እንዲል የበሰላ የጎመን እርሻው ናትና ከሔዋን ዘንድ ሄዶ ሔዋን ይህ ባልሽ ቢነግሩት አይሰማ፣ ቀድሞ አትብላ ያለውን ዕፀ በለስን በልቶ ይህ ሁሉ መከራ መጣበት። ዛሬ ደግሞ ፈጣሪ ይቅር ብሎሃል ውጣ ብለው አልወጣም አለ። በዚህ ነገር አንቺ እወቂበት አላት። እሷም አዳም ስንኳን ይህን ያክል ቀን በአንድ ቀንስ ይቅር አይለንም ብለህ ነውን? እኔስ አልቀርም እወጣለሁ ብላ መሰስ ብላ ወጣች። እርሱም መልአኩ እጅግም አትራቃት እጅግም አትቅረባት ብሎት ነበርና ትቻት እቀራለሁን ብሎ ተከትሏት ወጣ። ጥቂት እልፍ ሲሉ አወቃችሁኝ፣ እኔ ማን ነኝ አላቸው። እኛስ አላወቅንህም፣ በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም ነበርን አሉት። እኔማ ጥንተ ጠላታችሁ ከገነት ዕፀ በለስን አብልቼ ያስወጣኋችሁ ጋርላኤል ነኝ ብሎ ሕሱም ራእዩን ጸሊም ገጹን ቢያሳያቸው አዳም ደንግጦ ወደቀ። እግሩን ድንጋይ መታው፣ ደማ። ፍሬ ዕፅ ይዞ ነበረና በደሙ ለውሶ መሥዋዕት አቀረበ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎሃል አለው መልአኩ። ከዚያ ሔዋንን ወግጅልኝ ሂጅልኝ ብሎ አበረራት። ሔዋንም እያለቀሰች ወደ ምስራቅ ሄደች። መልአኩ መጥቶ ከገነት በሔዋን ምክንያት ብትወጣ ገነት የምትገባ የምትመለሰው በሔዋን ምክንያት ነውና ከሔዋን ታረቅ አለው። እርሱም ሄደህ አምጣልኝ አለው። አንተው እንዳባረርካት ሄደህ አምጣት ብሎት ሄዶ ለምኖ እያንጓደደ ይዟት መጥቷል። ዛሬም ሴቶች ተለምነው ይመጣሉ እንጂ ለምነው አይመጡምና አለው። ከዚያም በገነት አንጻር በደብረ ቅዱስ አኖራቸው። ከዕለታት በአንድ ቀን አዳምና ሔዋን እርቧቸው ሲንከራተቱ መልአኩ አይቶ ከገነት ገብቶ አዕዋፍን እናንተ ጌታችሁ አዳም እንዲህ ከፈጣሪው እንደተጣላ አይቀርም፣ ይታረቃል። ኋላ ልጆቹ ቅንጣት አያስለቅሟችሁም፣ ከእንደዚህ አለ ቦታ አለላችሁ፣ ስንቁን ወስዳችሁ ስጡት ብሏቸው ወስደው 12 ዋሻ ሞልተውለታል። ዋሻው እያንዳንዱ አንዳንድ ምንዳፋ 12 ምንዳፋ ይሆናል። አንድም አንዳንድ ምንዳፋ ይሆናል። አንድም 30 30 ምንዳፋ ይሆናል። ቀድሞ አዳም የሚያውቃቸው አብሪል አዝሪል የሚባሉ የገነት አዕዋፍ አሉ። በድምፃቸው ተመስጦ እርሱ በእግር እነሱ በክንፍ እየበረሩ ከእግረ ገነት ደረሱ። የገነት አጽሯ ቅጽሯ እሳት ነውና፣ አጽሯ ቅጽሯ እሳት ነውና እነርሱ ብር ብር እያሉ ገቡ። እርሱ ጸጋ ክንፍ ተነስቶታልና ቆመ። ጸጋ ክንፍ ተነስቶታልና ቆመ። ዲያብሎስ አይቶ ይህ ሰው ፍጥረት ካልገደልኩት ላያርፍ ነው ብሎ ድንጋይ አንስቶ ቢወረውር ወተደፍተረት ይእቲ እብን ሰሉሰ መዋዕለ ወሰሉሰ ለያልየ ይላል። 3 መዓልት 3 ሌሊት እንደ ድንኳን ሆናለት ሰንብቷል። በሶስተኛው ቀን ጥጋ ሲሻ እግሩን ሲሰበስብ ደማ፣ ድንጋይ መታው፣ ደማ። እንደ ቀድሞ ፍሬ ዕፅ ይዞ ነበረና በደሙ ለውሶ መስዋዕት አቀረበ። ጌታም አዳም የዛሬን ተቀብያለሁ፣ ሁለተኛ እንዳይደግምህ ይህ ዓለም የሚድነው በሩቅ ብእሲ ደም አይደለም በእኔ ሥጋ በእኔ ደም ነው እንጂ ብሎ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህቅ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ ብሎት ተስፋውን ነግሮታል። ድንጋዩንም መልአኩ አንስቶለት ተመልሷል። አዳም ማለት ዘተሰገወ እምድር ማለት ነው። አንድም እንደ ራይት ያልረዘመ እንደ ድንክ ያላጠረ መልከ መልካም ሰው ማለት ነው።
የዋሃቱ ለአቤል ዘተቀትለ በዓመፃ።
በአመፅ የተገደለ የአቤል የዋሃቱ አስበ የዋህነቱን የምታሰጭው የሚሰጠው ጌታን የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምን በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህቅ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ አለው። ይህማ ጌታዬ አዳም ሔዋንን በግብር ካላወቃት እንደምን ይሆናል አለው። ሥላሴ ማጫ ማስመሪያችንን አምጣ አሉት። ሰማዩን፣ ምድሩን፣ ባህሩን፣ የብሱን የፈጠራችሁ እናንተ እኔ ምን አለኝ አላቸው። ሦስቱ መላእክት ሚካኤል፣ ገብርኤል፣ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ሰጥተውት ወስዶ ተቀበሉኝ አላቸው። ከዚያው ካንተ ዘንድ ይቆየን፣ ኋላ ከልጅ ልጅ እንቀበለዋለን ብለውታል። ይኸውም አልቀረ ጌታ በተወለደ ጊዜ ሰብአ ሰገል አምጥተው ገብረውለታል ነው። ከዚህ በኋላ አዳም አእመራ ለሔዋን ብእሲቱ ይላል። ሔዋንን በግብር አወቃት። የአዳምና የሔዋን ተራክቦ 15 ነው ያሉ እንደሆነ 30 ልጅ፣ 30 ጊዜ ነው ያሉ እንደሆነ 60 ልጅ ወልደዋል። መንታ መንታውን አቤልና አቅሌማ በአንድ፣ ሉድና ቃኤል በአንድ ተወልደዋል። በአንድ ተወልደዋል። አቅመ አካለ መጠን ባደረሱ ጊዜ አዳም ሔዋንን ወርዘው ደቂቅኪ ሔዋን፣ ሔዋን ልጆችሽ ቆነጁ አላት። እናጋባቸው አለችው። እርሱም ወንድም እህቱን እህት ወንድሟን አታግባ የሚል ሕግ እንድትሰራ በሕገ ልቦና አውቆ የአቤል መንትያ ለቃኤል የቃኤል መንትያ ለአቤል ትሆን አለ። በዚህ ምክንያት ቃኤል ቅናት ተነሳበት። የኔን መልከ መልካም ለሌላ የሌላው መልከ ጥፉ ለእኔ ብሎ አዳምም መስዋዕት ሰውና መስዋዕቱን እግዚአብሔር የተቀበለለት ሉድን ያገባል አላቸው። አቤል ኖላዊ አባግ ነው፣ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ ከበጎቹ ቀንዱ ያልዘረዘረውን ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን ጸጉሩ ያላረረውን ነጩን በግ ከስንዴውም ክርዳድ አረማሞ የተለየውን ነጩን ስንዴ አቀረበ። ነጩን ስንዴ አቀረበ። ጌታም እንደተቀበለለት ሲያጠይቅ እሳት ከሰማይ ወርዶ በልቶለታል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ እንዲል ቃኤል እግዚአብሔር ለእኛ ብሎ ነው እንጂ እርሱ ይበላው ይመስል ብሎ ከበጎቹ ቀንዱ የከረከረውን ጥፍሩ የዘረዘረውን ጸጉሩ ያረረውን ጥቁሩን በግ ከስንዴው ክርዳድ አረማሞ የተለየውን ጥቁሩን ስንዴ ያቀረበ። እንዳልተቀበለለት ሲያጠይቅ ጥቁር አሞራ በትኖበታል። አንድም ለቅሞ በልቶበታል። ይነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ እንዲል ይህንን አይቶ እያዘነ ሲሄድ ሰይጣን ከመንገድ ሽማግሌ ሰው መስሎ ቆሞ ኦ አዛል ምንት ያቴክዘከ፣ ምን ያሳዝንሃል አለው። ምን ነው አላዝን፣ ፈጣሪ እናት አባቴ ቢያደሉ በእኔ ፈጣሪ ቢያደላ በእኔ አለው። አይዞህ ሁለቱን አንድ አድርገህ ይዘህ ትኖራለህ ብሎ ሁለት አጋንንት አንዱ ቁራ አንዱ ሰው መስለው ታዩት። ያ ሰው የመሰለው ድንጋይ አንስቶ በቁራ የተመሰለውን ቢመታው ፍግም ብሎ ወደቀ። ቀረብ ብሎም እንዲህ አድርገህ አትገለውምን ብሎ ነገረው። ከዚያ በፊት ሞት ይወራ ነበር እንጂ አይታወቅም ነበረና እንዲህም አለ ብሎ አቤል ና ተክል ጎብኝተን ፍሬ ዕፅ በልተን እንምጣ ብሎ ወደ በረሃ ይዞት ሄደ። ፍሬ ዕፅ በልተው ተክል ጎብኝተው ወደ ወንዝ ወርደው ውሃ ጠጥተው ውሃ ሊጠጡ ወደ ወንዝ ወርደው አቤል ተቀድሞ ተንበርክኮ ጠጣ። ቃየል ተንበርክኮ አስቀድሞ ጠጣ። አቤል ሊጠጣ በተጎነበሰበት ድንጋይ አንስቶ ራሱን ብሎ ገደለው። ደሙ ተፈናጥቶ ከልብሱ ላይ አርፏል። ቃየል ወደ ቤት ተመለሰ። አዳምም አይቴ ተርፈ አቤል እኁከ አለው። ወንድምህ አቤል ወዴት ቀረ አለው። አነ ዐቃቢሁ ለቃኤል፣ አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂው ነኝን ብሎታል። ጌታም አውቆበት እመ ኢኮንከ ዐቃቢሁ ለአቤል በይነ ምንት ቀተልኮ ብሎ መስክሮበታል። አንድም ልብሱ ላይ ያለው ደም አቤል ቃኤል እኁየ ቀተለኒ፣ ቃኤል እኁየ ቀተለኒ ብሎ መስክሮበታል። ያንን ምልክት አድርገው ቢሄዱ አሰረ ደሙ በዓለቱ በቅጠሉ ተገኝቷል። እርሱም ከዚህ በኋላ ጌታ ኩን ርዑደ ወድንጉፀ ብሎ ረግሞት የወደዳትን የጠላትንም ይዞ ምድረ ፋይድ ወርዷል። ምድረ ፋይድ ማለት መካነ ፍርሃት፣ መካነ ረዓድ፣ መካነ ድንጋጼ፣ መካነ ሀውክ ማለት መካነ መርገም ማለት ነው። ከዚያ ሰማይ ድር ወፍ ግር ባለ ቁጥር ሁሉ ይገለኝ ሁሉ ይደበድበኝ እየመሰለው ብር ብር ሲል ኖሯል። አቤል ማለት በኵረ መዋትያን ኖላዌ አባግዕ፣ ኖላዌ አባግዕ ግቤ ደመና የዋህ ማለት ነው። ቃኤል ማለት በኵረ ቀታልያን ተጋብኦ ጥሪት በከንቱ ማለት ነው።
ኂሩቱ ለሴት።
የሴት አስበ ኂሩቱን የምታሰጪው የሚሰጠው ጌታን የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ አዳምና ሔዋን በአቤል ሞት ምክንያት 14 ሱባኤ በግብር ሳይተዋወቁ ኖረዋል። መልአኩ መጥቶ አዳም አዳም አቤል እኁከ አቤል ወልድከ ተሳለመ ጸዊሃ ለገነት ወተዐቅበ በእደ እግዚአብሔር አእምራ ለሔዋን ብእሲትከ። ልጅህ አቤል በእደ እግዚአብሔር ለመጠበቅ በቃ፣ ሔዋን ሚስትህን በግብር እወቃት አለው። አዳም አእመራ ለሔዋን ብእሲቱ ካዕበ ይላል። ሁለተኛ አወቃት። ሴት ተጸንሶ ተወለደ። እርሱም እናት አባቱን የሚያገለግል ደግ ሰው ሆነ። ከዕለታት በአንድ ቀን በጎቹን አሰማርቶ በሚያበላበት ሰይጣን ሽማግሌ ሰው መስሎ አንተ ወንድምህ የሞተ ባያገባ ነው፣ አባትህን ሚስት አጋባኝ በለው አለው። ማታ ገብቶ ለአባቱ አባቴ ሚስት አጋባኝ አለው። አንተ ሰይጣን ሊያስገድልህ ነው፣ አርፈህ ተቀመጥ አለው። ኋላ ግን በፈቃደ እግዚአብሔር እህቱን አግብቶ ሄኖስን ወልዷል። ሴት ማለት ተክል፣ ተክለ አቤል ማለት ነው። ሄኖስ ማለት ሰናይ ቡሩክ ማለት ነው።
ወምግባራቲሁ ለሄኖክ።
ለሄኖክ አስመ ምግባሩን የምታሰጪው የሚሰጠው ጌታን የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ ደቂቀ ሴት ናቸው። መላእክት መባራቸውንስ ጠብቀው ከሴት ርቀው ቢኖሩ አይደለምን ብለው ንዑ ንዕርግ ውስተ ደብር እዙዝ ብለው ደብር ቅዱስ ወጥተው ለጊዜው ሀብተ ንስ ተሰጥቷቸው የመላእክት ትሩፋታቸው የአጋንንት ኃጢአታቸው ተገልጾላቸው ከመላእክት ጋር ቅዱስ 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 እያሉ አመስግነዋል። ኋላ ግን ከዕለታት በአንድ ቀን ደቂቀ ቃኤል እንደ እርስ በርሳቸው እንደ ባዝራ፣ እንደ አለሌ፣ እንደ ደንጎላ እርስ በርስ ሲንዘላጠሉ አይተው በሐጸ ዝሙት ተነደፉ። ንዑ ንረድ ወንንሣእ አሐተ አሐተ እለ ኀረይነ ወእለ ፈቀድነ ብለው አንዳንድ ይዘው ቀርተዋል። ዛሬ መነኩሴ ከገዳሙ ተማሪ ከትምህርት ቤቱ ከዚህ ቦታ ደርሼ እመለሳለሁ ብሎ በዚያው ወጥቶ እንዲቀር ወጥተው ቀርተዋል። እለ ይገፍዑ ደመናተ የሚላቸው ከእነርሱ የሚወለዱት ረጃጅሞቹ እለ ይገፍዑ ደመናተ የሚላቸው ቁመታቸው 1000 2000 ክንድ የሚሆን፣ አጭሮቹ በሽምብራ ጥላ የሚኖሩ ከእነርሱ የሚወለዱ ናቸውና። ወእምቅድመ ኩሉ ነገር ተከብተ ሄኖክ ማእከለ ገነት ወአልቦ ዘአእመረ በኀበ ተከብተ እንዲል ሄኖክ በዚህ ዓለም 366 ዘመን ከኖረ በኋላ ይህ ዓለም ካልተዉት አይተው ካልጠገቡት አይጠገብ ብሎ ቤቱን ንብረቱን ለልጁ ለማቱሳላ አውርሶ በእግረ ገነት 6 ዓመት ወድቆ ከመላእክት ጋር ቅዱስ ቅዱስ እያለ ሲያመሰግን ኖሯል። በሰባተኛው ዓመት ሄደህ ምከራቸው፣ ዝለፋቸው፣ አስተምራቸው ብሎት ሄዶ አስተምሯቸዋል፣ መክሯቸዋል።
በአቤል አፍርሆሙ ወበቃየል ወበሄኖክ አንቅሆሙ እንዲል አዳም ዕፀ በለስን በልቶ ብልየተ ነፍስን እንዳመጣ ሄኖክም በእግረ ገነት 6 ዓመት ወድቆ ኖሮ ከእህል ከምግብ ተከልክሎ ተሐድሶ ሥጋን አምጥቷል። ሄኖክ ማለት ተሐድሶ ማለት ነው። ይህስ ጥንቱን ብልየት ቢኖርበት ነው ብሎ ሐዲስ ማለት ነው።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ አይህ የዳነባት መርከብ አንቺ ነሽ። ሰብአ ትካት ጌታን በደሉት። በበደሉት ጊዜ ኖህን ማየ አይህን የማመጣ ነኝና የምትድንበትን መርከብ ስራ አለው። በስንት ዘመን አለው? በ120 አለው። እርሱም ቁመቷን አቆልቋይዋን 300 ወርዷን 50 ቁመቷን 30 ክንድ አድርጎ ሲሰራ አድርጎ ጀመረ። ሳዊሮስ ዘስሙናይን ዘጠኝ ክፍል ይላታል። ሰብአ ትካት መጥተው ምን ትሰራለህ አሉት። ጌታዬ ማየ አይህን የማመጣ ነኝና የምትድንበትን መርከብ ስራ ብሎኝ እሰራለሁ አላቸው። በስንት ዘመን አለህ አሉት። በ120 አላቸው። እኛስ 100ውን እንደፈለግን ሆነን በ20ው ንስሐ እንገባለን አሉት። ጌታም አውቆባቸው ስንኳን 120ው 100ው ሳይፈጸም መጥቶ አጥፍቷቸዋል። ኖህም ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት እንዲል መላእክት ከገነት የማይነቅዘውን ቀላል ቀላሉን እንጨት አምጥተውለት ስራው ተፈጽሞ መጥቅ ቢመታ ተሰበሰቡለት። አንድም መልአኩ በአውታረ ነፋስ ሰብስቦለታል። አንድም በፈቃደ እግዚአብሔር ተሰበሰቡለት። ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት አድርገህ ይዘህ ግባ ብሎት፣ ወንድና ሴት አድርገህ ይዘህ ግባ ብሎት እንዲህ አድርጎ የሚበሉትን ከቀኙ የማይበሉትን ከግራው እርሱ ከመካከል፣ አንድም ወአትረፈ ሰማኒተ ነፍሳተ ይላል። እርሱ ከላይ ቀጥሎ የሚበሉትን ከታች የማይበሉትን አድርጎ ሳለ ጌታ የግንቦት ሚካኤል ሰማይን በሰባት ምድርን ከሰባ አይነት ሰነጠቃት። ከሰማይ በሰባት አይነት ራስ ራስ የሚደበድብ እንደ በረዶ ያለ በሰባ ወረደ። ከምድር በሰባ አይነት አፍልቆ እንዲህ አድርጎ አጥፍቷቸዋል። በሰባተኛው ወር የኅዳር ሚካኤል የተራሮች ጫፍ ራሳቸው ጫፍ ጫፋቸው መታየት ጀምሯል። መርከቢቱ እየዋኘች ሄዳ ከተራሮች አናት ላይ ወነበረት አራራተ ይላል። ከተራሮች ራስ ላይ ተቀመጠች። ሐመር የሐመር ምሳሌ ነው። ሐመር የእደ እግዚአብሔር በውስጥ ያሉት የእደ እግዚአብሔር በውስጥ ያሉት የጻድቃነ ብሊት በአፍአ ያሉት የኃጥአነ ብሊት በውስጥ ያሉት ሲድኑ በአፍአ ያሉት መጥፋታቸው ጻድቃነ ብሊት ሲድኑ ኃጥአነ ብሊት የመጥፋታቸው። ጻድቃነ ብሊት ምንም ሲኦል ቢወርዱ እደ እግዚአብሔር እንዳጎበር ሆና ትጠብቃቸው ነበር። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል። አንድም ሐመር የእደ እግዚአብሔር፣ ሐመር የእደ እግዚአብሔር፣ ሐመር የእደ እግዚአብሔር በውስጥ ያሉት የምዕመናን በአፍአ ያሉት የአሕዛብ በውስጥ ያሉት ሲድኑ በአፍአ ያሉት መጥፋታቸው ምዕመናን የመዳናቸው አሕዛብ የመጥፋታቸው ምሳሌ። አንድም ሐመር የመስቀል ሶስት ክፍል ናት። ጌታ ሶስት ክፍል ናት። ጌታ ፈያታዊ ዘየማን ፈያታዊ ዘጸጋም ተሰቅለውባታልና። አንድም ሐመር የጥምቀት ሶስት ክፍል ናት። በአብ በወልድ በመንፈስ ቅዱስ ስም ትሰጣለችና። አንድም ሐመር የእመቤታችን ሶስት ክፍል ናት። ሐመር የእመቤታችን ሐመር ሶስት ክፍል እንደሆነች እመቤታችንም የአብ የወልድ የመንፈስ ቅዱስ ማደሪያ ናት። አንድም ሐመር የቤተ ክርስቲያን ሶስት ክፍል ናት። ቤተ ክርስቲያንም ሶስት ክፍል ሆና የመሰራቷ ምሳሌ ነው። ኖህ ማለት ተረፍ፣ ዕረፍት፣ ትፍስሕት ማለት ነው። ነገዱ ማለት ነው።
ቡራኬሁ ለሴም።
የሴም አስመ ቡራኬውን የምታሰጪው የሚሰጠው ጌታ የወለድሽለት አንቺ ነሽ። ይህስ እንደምን ነው ቢሉ ኖህ ከማየ አይህ በኋላ ወይን ጠጥቶ ሰክሮ ራቁቱን ወደቀ። ከወዴት የተገኘ ነው ቢሉ ከማየ አይህ የተረፈ፣ አንድም ከመሥዋዕት የተረፈ፣ አንድም በ40 በ40 ቀን የምታፈራ ፌሾ የምትባል ወይን ነበረች። ከዚያ ጠጥቶ ራቁቱን ወድቆ ሰክሮ ራቁቱን ወድቆ ሳለ ከነአን ከናኦን የሚለዋል ደቂቀ ካም የካም ልጅ ነው። አይቶ ሄዶ ለአባቱ ነገረው። ካምም አይቶ ከት ብሎ ስቆ ሄዶ ለወንድሞቹ ለያፌትና ለሴም አባታችሁ ከዚህ ሰክሮ የተለበለበ ግንድ መስሎ ወድቆላቸዋል አላቸው። እነሱም ቦኡ እንዘ ይወፅኡ ይላል። የወጡ መስለው ገብተው ልብሳቸውን ከትከሻቸው አድርገው ገብተው አለበሱት። በሶስት ወጽሕወ ኖኅ እምስካረ ወይኑ እንዲል ስካርም እጅግ ልብ አያሳጣምና በሦስተኛው ቀን ይባርካቸዋል። ያፌትን ለያርብሕ ደወሎ ለያፌት ብሎ መርቆታል። ይኸውም ሊታወቅ የልጆቹ የግብፃውያን ከተማቸው መሀል ለመሀል 80 ቀን በእግር ያስጉዛል። ሴምን ለይኅድር እግዚአብሔር ውስተ ቤቱ ለሴም ብሎ መርቆታል። ካምን ወካም ይኩን ጸላመ ብሎ ረግሞታል። ከነአንን ወከነአን ይኩን ገብረ ወነባሬ ለአኀዊሁ ብሎ ረግሞታል። ያፌት ማለት ቀይህ ማለት ነው። ቀያህን ሮማውያንን ይወልዳልና። ሴም ማለት ቡሩክ ሰናይ ማለት ነው። እመቤታችን ከእርሱ ተወልዳለችና። ካም ማለት ጥቁር ማለት ነው። ከነአን ማለት ባሪያ ማለት ነው።
ወክፍል ሎቱ።
የሴም ክፍለ ዕፃው አንቺ ነሽ። ይህስ እንደምን ነው ቢሉ ኖህ ከመርከብ ከወጣ በኋላ የሦስቱን ልጆቹን ስም በክፈፍ ጽፎ በእርሱ ሽማግሌነት በመላኩ ዳኝነት ይህንን ዓለም ከሦስት አካፍሏቸዋል። ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መካከሉን ለሴም ሰጥቷቸዋል፣ አካፍሏቸዋል። ታምራት የተደረጉባቸው እነ ቃና ዘገሊላ፣ እነ ቤተልሔም፣ እነ ዮርዳኖስ፣ እነ ደብረ ታቦር፣ እነ ቀራንዮ የእሱ ድርሻዎች ናቸውና የሴም አስበ ዕፃው አንቺ ነሽ አለ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብርና ምስጋና ይሁን። ይቆየን።
ተናግዶቱ ለአብርሃም።